Let us rejoice indeed, for this is the day of La ilaha illallah, Muhammad Rasulullah. La ilaha
የኢትዮጵያ ሙስሊሞች ትላንትናና ዛሬ። እውን ታላቂቷ ኢትዮጵያ የክርስቲያን ደሴት ናት እንዴ? ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ የኢትዮጵያ ሙስሊሞች ከአጥናፍ እስከ አጥናፍ ያስቆጣ የ1966ቱ ሰላማዊ ሰልፍ ለምን ነበር? ውጤቱስ ምን ነበር? ይህን አስመልክቶ በሐጂ ነጂብ መሐመድና በአቶ አህመድ በሚጣፍጥ ንግግራቸው መልስ ይሰጡበታል።
ይሄ ሰልፍ በየከተማው ተደርጓል። ደሴ ውስጥ ተደርጓል፣ ሀረር ውስጥ ተደርጓል፣ ድሬዳዋ ውስጥ ተደርጓል። Simultaneously እንቅስቃሴ ነበር። አልሐምዱሊላህ።
አብዮት አደባባይ ዞረን mind you ኑረዲን ከአብዮት አደባባይ አቋርጦ ስታዲየሙን ይዞ ቸርቸር ጎዳናን የአሁኑ የዛ ጊዜ መዘጋጃ ቤት አዲስ ነበረ። እንደውም በዛ በመዘጋጃው ቤት ድረስ ይደርስ ነበረ ህዝቡ።
በአክሱም የሚኖሩ ሙስሊም ኢትዮጵያውያን ለምንስ ፍትህ አላገኙም? የፈጀና ያረጀ የሃይማኖት አመለካከት ለወደፊቷ ኢትዮጵያ አይጠቅማትም። በእነዚህ ላይ የታሪክ ሀብታም ከሆኑት ከአምባሳደር ሐጂ አብደላ መልስ ያገኛሉ።
ምን ይላሉ? አንዳንድ ጊዜ ከሴፍ የተረፈው፣ ከዚህ ከማረድ የተረፈው እስላም በጣም ብዙ ነው ይላሉ።
የአዲስ አበባው የእስልምና ጉዳዮች ምክር ቤት እውን የኢትዮጵያ ሙስሊሞችን ይወክላል ወይንስ? የአሁኑ የኢትዮጵያ ሙስሊሞች አቅጣጫ ምን ይመስላል? በእነዚህና በመሳሰሉት ጉዳዮች ላይ ዶክተር አህመድ ሙዬና ወንድማችን መሐመድ ሐሰን አስተያየታቸውን አካፍለውናል።
ኢትዮጵያ እንደዚህ ተከባለች በሙስሊም፣ እውነት ደሴት ናት። ክርስቲያኖች ከፈለጉ እዚያ ያሉ ውስጥ ደሴቶች ናቸው እንጂ አገሪቱ አይደለችም። እዚያ ያሉ ክርስቲያኖች ደሴት ናቸው፣ ግን አገሪቷ የክርስቲያን ደሴት አይደለችም።
በሰሜን አሜሪካ የሚገኘው በድር ኢትዮጵያ ድርጅት በ10 ዓመት ውስጥ ምን ምን ነገሮችን አከናውኗል? ወደፊት ምን ለማድረግ ተዘጋጅቷል? ይህን አስመልክቶ የበድር ፕሬዝዳንት በሆኑት በፕሮፌሰር ዘኪ ሸሪፍ ይተነተናል።
በዛን ጊዜ ማንም ድርጅት፣ local ድርጅቶች የራሳቸው ቤት አልነበራቸው፣ በኪራይ ይኖሩ ነበር። ከሲያትል ጀምረን ከዛ ከአትላንታ ብድር በመሰጣጠት ከበድር በኩል እያቀነባበረ ከሁሉም ጋር እየተናገረ ከዛ ሲያትል የራሱን ገዛ ያለ ሪባ። ከዛ በኋላ አትላንታም ምንድነው በድር ቶሮንቶም ገዛ፣ ቆይቶ ደግሞ ፈርስት ሂጅራም ገዛ፣ አትላንታም ገዛ፣ እንደዛ እንደዛ እያለ።
እነዚህና ሌሎች መረጃዎችን የያዘው የኢትዮጵያ ሙስሊሞች ትላንትናና ዛሬ የተሰኘው ዲቪዲ እያንዳንዳችን ቤት ሊኖር ይገባል። ታሪክ ሳይዛነፍ ለትውልድ ማስተላለፍ ግዴታ አለብን። በዚህ ዲቪዲ ያልተካተተና ያልተዳሰሰ የሙስሊሙ ጉዳይ አለ ማለት ያስቸግራል። ከንጉሱ ስርዓት አንስቶ አሁን እስካለንበት ድረስ የያዘ ትክክለኛ የኢትዮጵያ ሙስሊሞች ታሪክ፣ የኢትዮጵያ ሙስሊሞች ትላንትናና ዛሬ በቅርብ ቀን እጆ ይገባል።
This is the day of Eid. Let us rejoice indeed.